ልጅነት ጉዳይ አለ። አንተ ደግሞ መልካም አጋጣሚ ሆኖ ልጅም ሆነ አባትህን ታውቃቸዋለህ።
በጣም።
ከሰዎች መስማት እንፈልገዋለን። እኔ አባቴን አላውቀውም። ሕፃን ልጅ ሆኜ ነው የሞተው። ምንም የማስታውሰው ነገር የለም። ከዛ በኋላ ያሉ ግን እድሜ ልኬን ማረሳቸው በወታደር ልጅነቴ ውስጥ ሳስባቸው ደስ የሚሉኝ ነገሮች አሉ። በወቅቱ ለወታደሮች፣ ለወታደር ሚስቶች የሚዘፈኑ ዘፈኖች ዘመን ተሻግረው ዛሬም ድረስ የራሳቸው የሆነ ነገር አላቸው።
በጣም
ስለ እነሱ እናውራ። ከልጅነት ትዝታ ጋር ተያይዞ።
ዘፈኖቹ በጣም ብዙ ናቸው። በዚህ ደረጃ መቼም እነ ሂሩት በቀለ ያው እንዳስለቀሱ ለወታደር ሚስቶች በተለይ በደርግ ጊዜ የሚዘፈኑ ብዙ ዘፈኖች ነበሩ። እነዛ እውነት ናቸው። ለምሳሌ የሂሩት በቀለን ዘፈኖች ብትመለከቺ አሁንም እርግጠኛ ነኝ ልትሰማን ትችላለች። መቼም የመጨረሻ ታላቅ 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 የጦር ሰው ነች እሷ እና ሺገድሎ ከድንበሩ ላይ አልፏል ጀግናው ተጋዳይ፣ ቢሞትም አልሞተም ስሙ ሀገሩን አጥቧል በደሙ የሚል አላት እና ይሄ የስነ ጽሁፍ ጉዳይ ብቻ የእውነት ነው።
ሀገሩን
ይሄ የእውነት ነው። ይሄዳል ወታደር ይሄዳል ተራምዶ እየወረደበት ቦምብ እንደ በረዶ በሞታን ለመዳን ወይ ይኖራል ምርኮ ወታደር ተልኮ የሚል አለ። አሁን ይሄንን በትክክል ህይወቱን ያሳይሻል። Wow! እኔ እንደው አንዳንድ ሰው ይሄንን experience ማድረግ አለበት። ገብቶሻል? ሞት እያለፍሽ ነው የምትሄጂው በማንኛውም ሰኮንድ ውስጥ እና የራሱ ልዩ ፍርሃት፣ ልዩ ደስታ ያለው ይመስለኛል። የጆቢራ ራት የአሞራ ሲሳይ የሚል ደግሞ አለ። ጠላቱን አንቆ የሚያሰኝ ዋይ ዋይ የሚል እንደዚህ ነበር።
Wow!
ግን ከሁሉም masterpiece ነው ብዬ የማስበው ይሄ ደህና ሁኝ ደህና ሁኝ ውዷ ባለቤቴ የልጆቼ እናት የሚለው ማለት ነው።
እስክመጣ ድረስ እስክንገናኝ
እስክመጣ ድረስ እስክንገናኝ
ውዷ ባለቤቴ ደህና ሁኝልኝ፣
ደህና ሁኝልኝ ብለው ቢጠይቁሽ አባታችን የታል ለሀገሩ ሲታገል ለድንበሩ ሞቷል ብለሽ ንገሪያቸው የሚል ነው።
ምንም ሳትፈሪ አያሳፍርሽም፣ ታሪኬ ነው አኩሪ።
ያያሌው መስፍን ታሪኬን
በጣም ነው የምወደው፣ ሰማዋለሁ አሁንም።
ይሄ አሁን አያሌው መስፍን የሰራው ይሄ በጣም እውነት ነው። ማንኛውም ልጅ ማንኛውም የወታደር ልጅ በአባቱ አይኮራ ዘንድ ምንም አይነት ምድራዊ ምክንያት የለም። አንዱ አሸንፎ ሲመጣ እኛ ሀገር ገብቶሻል። የኢትዮጵያ ወታደር እኮ እችን መሬቷን ለማቆየት ነው፣ ሀገሯን ታሪኳን ለማቆየት ነው የሚሰራው። ፖለቲካው አይመለከተውም። እችን ኢትዮጵያን ነው ለማቆየት። እንግዲህ ፖለቲካው ራሱን የቻለ ሀገር ላይ የሚመሰረት ነገር ነው። ነገር ግን አሁን በአጋጣሚ ለውጦች ይከሰታሉ። ያንን ጀግና ማለት ነው፣ ያንን አንበሳ ማለት ነው። ገብቶሻል። አንዳንድ ጊዜ ለማየት እንኳን የማይደፈሩ ተራራና ኮረብቶችን እንደ ቢላ የተሳሉ ድንጋዮች መሃል ከሱ ላይ እንደ ጦጣ እየዘለለ እየተዋጋ እዛ ውስጥ ወድቆ ሬሳው እዛ የቀረ ማት የኢትዮጵያ ወታደር እሱን ልትሰድቢ አትችይም ወደኋላ። እሱን ወራሪ፣ እሱን ገዳይ ስሙ ልታጠፊ አትችይም። የደርግ ወታደር የኢትዮጵያ ወታደር ነበር።
እንደው እሱ ነገር ላይ በደንብ እናውራ።
ምንም
አዎ እውነት
ይሄ እንዴት መሰለሽ well የጥቅም ነገር ነው። አሁን በምናየው ብዙ ጊዜ የምለው ነገር ነው። ይህንን ትልቅ ህዝብ የኢትዮጵያን ህዝብ ያሰቃየው የብሶት ፖለቲካ ነው። የብሶት ፖለቲካ እኔ ልብላ ነው፣ እኔ more ልብላ፣ እኔ ልግዛ፣ እኔ እንደዚህ አይነት ነገር ነው። ይሄ እንግዲህ ከጊዜ ከሂደት ጋር እየለወጥን የተሻለ ሰው እየሆንን ስንመጣ መፍትሄ የምናገኝለት ነገር ነው። ነገር ግን ለዚህ አይነት ፖለቲካ ብለሽ የኢትዮጵያ ወታደር የኢትዮጵያን ህልውና አደጋ ላይ ሊጥል እስከመጣ ድረስ ማንኛውንም ፖለቲካ አይቀበልም። ማንኛውም ፖለቲካ ኢትዮጵያን መሰረት አድርጎ ነው። ይሄ የፖለቲከኞች ጉዳይ ነው። ወታደሩን አይመለከተውም። ወታደሩ ግን ኢትዮጵያ ትመለከተዋለች። በማንኛውም ጊዜ በንጉሱ ይሁን በደርግ ጊዜ ይሁን በዚህ ደቂቃ ይሁን ከቤቱ ቅድም እንዳልኩሽ ከቤቱ ሚስቱን ብቸኛ አድርጎ ልጆቹን በትኖ ግንባር ላይ የሚወድቅ የኢትዮጵያ ወታደር ቅዱስ ነው። እኔ ሌላ ቃል የለኝም። እሱን ለማርከስ የሚደረግ ፖለቲካ ይሄ ልሂቃን የምትይው፣ የፖለቲካ ልሂቃን የምትይው በሽታ ነው እና የትም የሚደርስ አይደለም። ስለዚህ በወቅቱ ለአይን እንኳ የሚያስፈሩ፣ መቼም እንደ ወታደር እርግጠኛ ነኝ ብዙዎቹን አይቻ በሄሊኮፕተር ነው አንዳንድ ቦታዎች ልታይ የምትችይው፣ በእግርሽ ልትሞክሪያቸው። አሁን ባለፈው ሲባል ስንት ነው 20ና 30 ኪሎ ሜትር በእግር ተኪዶ እንደሚዋጋ ሰው አያውቅም። ለመዋጋት ማለት ነው። ምን እየተበላ ምን እየተጠጣ ማንም ሰው አያውቅም። ስለዚህ በእውነት እኔ ከፍተኛ ኩራት ነው ያለው የወታደር ልጅ በመሆኔ። የአስር አለቃ ዋሴ መስፍን ልጅ ነኝ።
ደስ የሚል ነገር አለው በጣም በእውነት አዎ።
አንድ ሲያወራ ሁሌ ሳያለቅስ የማያወራው ነገር አለ እና ቤሉል የሚባል ቦታ ውጊያ ነበር አለ እዚህ አሰብ እና እሱ መድፍ አስተኳሽ ነው እና ስለ መድፍ አስተኳሽነት ሲነግረኝ እዛ ምንድን ነው የምትሉት መረጃ የሚሰጥ አለ። ወደዚህ መታው እንደዚህ አድርገህ ሲል እሱ ይሄ በምናምን ዲግሪ ወደዚህ ሰራው ምናምን ሙከራ ታደርጋለች ሲገኝ በዛ ላይ እንደዚህ ነው የምታደርግ እና በአንድ ወቅት በጠላት ተከበው የተወሰነ ኃይል ይሞታል እና ከሞቱት ውስጥ አንዱ 50 አለቃ ድፋባቸው የሚባል ነው። ልክ ይህንን በሚያወራበት ጊዜ 10 ደቂቃ 11 ደቂቃ በላይ ያለቅሳል። እየተናገረ በጣም መናገር አይችልም። የሚገርምሽ መጨረሻ አባታችን በሰላም መጥቶ ጡረታ ወጥቶ በቃ እኔም ትንሽ ሳንቲም ነበረኝና በጦር ሜዳ በውጊያ የዞራቸውን መሬቶች እንደ ቱሪስት እንዲዞራቸው ለማድረግ አንዳንድ ሙከራ አድርጌ ባለበት ሰዓት ላይ ነው በቃ ከሐኪሞች ሊድን የማይችልበት በሽታ ነው። ሞቴ እንደዚህ ከሆነ ምን አለ ከነ ድፋባቸው ጋር ሞቼ በሆነ ኖሮ ነው ያለው ማለት ነው። እና ይሄንን ሲል በጣም ነው በጣም ነው በጣም ነው የሚገባኝ። ድፋባቸው የሚባል የተሰዋ ጓደኛው ነው እና በዛ በጦርነት መሀል እሱ የተረፈ ነው። ግን ያ ነገር መትረፉ ሁለት ስሜት ነው የፈጠረበት። መትረፉ ያስደስተዋል። መትረፉ ደግሞ ከፍተኛ ከጓደኛው የመለያየት እንትን የማጣት ስሜት ውስጥ ከቶታል። እና እንደዚህ አይነት በዝርዝር የማትሄጂባቸው ብዙ ገጠመኞች አሉት እና ለዚህ ነው የኢትዮጵያ ወታደር idealist ም ነው። ኢትዮጵያ ውስጥ እኮ idealist መሆን ስላልቻልን እኮ ነው ዛሬ በብሔር ብሔረሰብ ውስጥ እንትን ብለን የትም ቦታ ላይ መሄድ የማንችል ተቀንብበን። Idealist ማለት ምንድን ነው? አንዳንዴ በሰው ልጅ ሀሳባዊ መሆንም ያስፈልጋል። አባትሽ አስር አለቃ በቀለ እንዳልኩሽ አንቺን የመሰለች ልጅ ጥለው፣ እናትሽን ጥለው፣ everybody ጥለው ወለጋ ሊሆን ይችላል ሄደው የወደቁት፣ ወይም ደግሞ ኤርትራ ውስጥ ሊሆን ይችላል የወደቁት፣ ወይም እዚህ ትግራይ ውስጥ ሊሆን ይችላል፣ ወይም ጎንደር ውስጥ ሊሆን ይችላል። እስኪ በሳቸው ምናብ አስቢ፣ ገብቶሻል? እና አሁን በጣም ጠበን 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 የምንሰበርበት የምንሰባበርበት point ላይ ደርሰናል። እና በአስተሳሰብም ደረጃ ብትመለከቺ ብዙዎቹ አውቀናል ተምረናል ከምንለው ሚሊዮኖች በጣም ሰዎች ወታደሩ ተራው ህዝብ እንዴት የላቀ፣ እንዴት የሰለጠነ፣ እንዴት ህይወትን በቅጡና በአግባቡ የሚኖር፣ ሰው ማለት የሆነ ነገር ሆኖ ለማለፍ የመጣ ነው። ለአንዳንዶች ግን ሰው ማለት መመገብ ምንድን ነው ሁሉን ነገር የፈለጉትን ነገር አድርጎ corrupted ሆኖ የመሞት አድርገን ነው የምንመለከተው፣ በተለይ ከተማ ውስጥ ያለ mentality። ስለዚህ በልጅነት የኢትዮጵያን ወታደሮች አንዱ ትዝታዬ ለየት ይላል። አሁንም በነገራቸው ላይ ዩኒፎርማችሁ፣ የአሁኑ ዩኒፎርማችሁ በጣም ነው ልዩ ውበት አለው እና ወጥቼ ሳያችሁ የተሰማኝ ስሜት ልነግርሽ አልችልም። Really ከእናንትኑ ማለት ነው።
እናመሰግናለን።
ያኔ እንግዲህ ልብስ ሳይተኮስ አይወጣም። ወታደር ሁል ቀን እንትኑ ይሄ ምንድን ነው ስፌቱ ይሄ አዎ ቅጠልያ ምናምን ነበር። ክቡር ዘበኛ ነበር። በጣም የተተኮሰ ነው ልብሱ። አንድ ካውያ አለ፣ ትልቅ ካውያ ነው
ነበረኝ እኛ ቤት በከሰል እንትን የሚሰራ።
በከሰል ይደረግና የእንጨት መያዣ ያለው በሱ ተደርጎ ተተኩሶ ነው የሚሄደው።
ከላይ የእንጨት መያዣ ያለው እንዲህ ተብሎ
ሁሌ neat መሆን አለበት እና በአካባቢውም በጣም ያከብር ነበር። ያኔ ወታደር ክቡር ነው እና አባቴ በፍቃድ ከአሰብ ይመጣል። ብዙ ዓመት ቆይቷል ብዬሻለሁ። ሁለቴ ነው ፈቃድ የመጣው። አንድ ወር አንድ ወር ነው የመጣው ማለት ነው። ልክ እሱ ሲመጣ ከልጆች ጋር ያለኝ ግንኙነት ይለያል ማለት ነው።
ምን አይነት ይሆናል?
ማለት በማንኛውም ነገር ያስቀየመኝ ሰው ካለ ወደ መማታት ነው የሚሄደው። አባባሌ ገብቶሻል? ጋዜጠኛ ያደረገኝ እኔ ጋዜጠኛ ፈሪ ከመሆን ነው በአብዛኛው የምትሆኘው እኮ። More ቃል የሚጠቀም፣ logic የሚጠቀም ነው የምትሆኘው። እሱ በሚኖርበት ጊዜ ግን አካሄዴ፣ አመለካከቴ ይሄ በቃ እንዴት ነው በጣም የተረጋጋ ሰው ነኝ። ትምህርት ቤት ወላጅ አምጣ እንድባል እጸልያለሁ።
አባትን ይዘህ ለመሄድ።
እና ወላጅ ይዤ ልሄድኩ በቻልኩበት ጊዜ ያው እንደነገርኩሽ በዛ በካውያ የተኮሰ ነው እና በማህበረሰቡ ዘንድ ወታደሩ ያለው ክብር ያስደንቃል። እኔ አንዳንድ ቀን የእኛ ስልጣኔው ሁሌ ወደኋላ ነው እንዴት ያለሽ እና መምህራኖቹ እዛ ሲገቡ ገና እሱ ሰላምታ ሲሰጣቸው ዳይሬክተሩ የሉም። ገብቶሻል? ቆመው ነው የሚቀበሉት። በጣም serious ሆኖ ነው የሚያዳምጠው። ሁሉ ነገር ተስተካክሎ ሁሉን ነገር እሺ ተብሎ እኔንም እንዲመክረኝ ተደርጎ ይመጣል። እኔ በዛን ጊዜ እሱ ወላጅ ሆኖ ሲነጋገር በቃ ለልጆቹ አባቴን ተመልከቱት ምናምን ላለው ይሄ ነው ወሬው እና ያ ነው ጭንቅላቴ ውስጥ ያለው። ግን ይህንን ለማግኘት የቻልኩት over በአንድ በ20 ዓመት ጊዜ ውስጥ ሁለት ጊዜ ለፍቃድ በመጣ ጊዜ ሲሄድ የነበረውን ለቅሶ የነበረውን ባዶነት አስታውሳለሁ። በመጣ ጊዜ ደግሞ ከእሱ ጋር ነው የምተኛው። እዚህ ብብት ውስጥ ገብተሽ ነው የምተኛው። እና እንደዚህ የሆኑ አባቶች ናቸው እንግዲህ በዚህ መንገድ የሚፈልጋቸውን ቤተሰብ ትተው ወይም እንባቸውን ወደኋላ ፈንጥቀው ሄደው ነው የሚሞቱት። ስለዚህ ይሄ ማህበረሰብም አዲሱ ትውልድም ውትድርና ሊያየው የሚገባው ለዚህ ነው።
ቁርጠኝነቱ ራሱ ይሄ ነው የሚመስለኝ። ምክንያቱም ወደ ጦር ግንባር ሲሄድ በየትኛውም ሰከንድ ውስጥ ሞትን ሊሞት ይችላል፣ ሊመጣ ይችላል፣ ላይመጣ ይችላል።
ሊሞት ይችላል፣
እንደውም የማይመጣበት እድል ሰፊ ነውና በዚህ ውስጥ ወታደር አባቶችን ብቻ አይደለም እኔ ልጆቻቸው በተለይ ደግሞ የትዳር አጋሮቻቸው በጣም ጀግኖች ናቸው ብዬ አስባለሁ።
አጋጣሚ
እስኪ ስለ እሱ እናብራ።
የወታደር ሚስቶች በመጀመሪያ ደረጃ ባላቸው በረሃ ላይ ይሁን እንጂ መንፈሱ ሁሌ ቤት ውስጥ አለ። ለምሳሌ ትልቁ የእናቴ ያው ውጭ ወጥታ ሁሌ ሌልኛ ተኝተን ድምጿን ከፍ አድርጋ ነው የምትጸልየው እና አንዱ ጸሎቷ ልጄን በእጄ የሚል ነበር። ያ ልጇ ሁሌ እንደ ጸለየች ነው የማጠራው። እሱን በእጇ በአይኗ ለማየት የነበራት እንትን ነግራችን ግን አባታችንን በተመለከተ አሁን እዛ አባታቸው እዛ በረሃ ላይ እየደከመ እየለፋ ማሰደቢያ እንዳልሆን ጽናቱን ስጠኝ፣ አቅሙን ስጠኝ ነው የምትለው እና ሁሌ የትም ቦታ ላይ ስትሄድ እሱን ተሸክማ ነው በሀሳቧ። የወታደር ሚስቶች አንቺ አልደረስሽም እንጂ ድሮ የእናት ሀገር ጥሪ የሚባል ነበር። ጃን ሜዳ ዝግጅቶች ነበሩ። እኔ ሄጃለሁኝ እና almost እነሱም ወታደሮች ናቸው። በዚህ ውስጥ ሴቶች በመሆናቸው በባሎቻቸው ላይ ያልተገባ ነገር ማድረግ ይሄ የተለያየ ገብቶሻል ልልሽ የምችለው ይሄ እንግዲህ ጊዜ እንደዚህ አይነት ነገር በፍጹም የለም። የሴት ወንድ ሆነው ነው ልጆቻቸውን የሚያሳድጉት። ማንኛውም ቤት እንኳን ስንጣላ እሱን እንደማሰደብ ነው የሚቆጠረው።
እሱ እዛ ለሀገሩ የከፈለ ነው።
አዎ፣ የሴት ልጅ አስባላችሁኝ ነው የሚባለው። እኔ probably ትምህርት ላይ ጎበዝ ሊሆን የቻልኩበት ምክንያት ይሄ ሊሆን ይችላል። ብዙ ዝርዝር አልነግርሽም። ስለዚህ ይህንን ኃላፊነት ሁል ቀን ትነግረናለች። እሱ እኮ አባታችሁ ጀግና እኮ ነው። አባታችሁ እንደዚህ እንደዚህ ነው፣ እሱ እንደዚህ እንደዚህ እያደረገ እኛ እንደዚህ እንደዚህ መሆን አንችልም የምትለው እና ብዙዎቹ የወታደር ሚስቶች ጀግኖች ስለሆኑ ነው እኮ ብድግ ብሎ ለግዳጅ መሄድ የሚችል ባል የሚኖራቸው። ገብቶሻል? አንዲት ሰኮንድ በሚስቱ ላይ ጥያቄ የለውም። በሚስቱ ላይ ጥያቄ ያለው፣ በሚስቱ ላይ የሚስትነት የአመኔታ ችግር ያለበት ሰው አንድ እርምጃ ሊሄድ አይችልም። እና እነሱም ግዳጅ ላይ ያሉ ነበሩ፣ ልጆቹን የሚያሳድጉ ነበሩ። ብዙ ነገር ህይወትን ለማሳካት ብዙ ድካም ይደክማሉ። ብዙ እምልሽ በጣም ያው ታውቂዋለሽ፣ 150 ብር ደሞዝ ነው የሚያኖረን አይደል? እነሱ ጋግረው እነሱ ፈጭተው እዚህ ዕቁብ እዚህ ብድር ምናምን እያሉ ልጆቻቸውን የሚያሳድጉት እና ጀግና ሚስት የሌለው ሰው ጀግና አይሆንም።